ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያለን ወደ መረጃዎቹ እናልፋለን። ከፌዴራል መንግስት ጋር ድርድር ሊጀምር ነው የተባለው ህወሓት የሰላም አማራጭን ወደ ጎን በመተው ለሌላ ዙር ጦርነት መዘጋጀቱን መንግስት ይፋ አድርጓል። የትግራይ ወራሪና ዘራፊ ቡድን ትህነግ ለሌላ ዙር ጦርነት እየተዘጋጀው ነው እያለ መሆኑን የገለጸው የመንግስት ኮሙኒኬሽን አገልግሎት፣ ይህ አሸባሪ ቡድን ትንኮሳውን የማያቆምና ወደ ሰላም አማራጭ የማይመጣ ከሆነ የሀገር መከላከያ ሰራዊታችን እርምጃ ለመውሰድ ዝግጁ ነው ብሏል። ከዚሁ ጋር በተያያዘ የአሸባሪው አልሻባብ ከፍተኛ ቁጥር ያላቸው ኃይሎች ከአሸባሪው የኦነግ ሸኔ የሽብር ቡድን ጋር በመተባበር ሽብር ለመፍጠር የሞከሩ ቢሆንም ሳይሳካላቸው ቀርቷል ብሏል። በዚህም በሶማሌ ክልል ልዩ ኃይል በመከላከያና በአየር ኃይል የተቀናጀ እርምጃ ተወስዶበታል ሲልም አክሏል። ከዚህ በተጨማሪም በሰሜኑ የሀገሪቱ ክፍል ያለውን ችግር መንግስት ለመፍታት እያደረገ ስለሚገኘው ተግባር ያስረዱት ሚኒስተሩ፣ መንግስት ውይይቱ በአፍሪካ ህብረት እንዲካሄድ የወሰነው የአፍሪካውያንን ችግር በአፍሪካውያን ለመፍታት እንዲያስችል ነው ሲሉ ገልጸዋል። ይሁን እንጂ ግን የህወሓት የሽብር ቡድን ለሶስተኛ ጊዜ ዜጎችን ደም ለማፍሰስ የጦርነት ጉሰማ እያደረገ ይገኛል ሲሉ አንስተዋል። ቡድኑ በአፈቀላጤዎቹ አማካኝነት ለሌላ ዙር ጦርነት እየተዘጋጀው ነው እያለም ነው ሲሉ አክለዋል። መንግስት አሁንም የሰላም ጥሪውን ለትግራይ ህዝብና ለሽብር ቡድኑ ደጋግሞ ያቀርባል ሲሉም አክለው ገልጸዋል። ይህ የማይሳካ ከሆነ ግን አዲስ ኦፕሬሽን በማካሄድ ቡድኑ እንዲከስም ይደረጋል ሲሉም አመላክተዋል። በሌላ በኩል በኢትዮጵያ መንግስትና በትህነግ መካከል ይደረጋል በተባለው ድርድር የአማራና የአፋር ህዝብ ተሳታፊ እንዲሆን ተጠይቋል። በሀገር ውስጥና በውጭ የሚኖሩ 28 የሚሆኑ የአማራ ድርጅቶች ከሰሜኑ ጦርነት ጋር በተያያዘ እንደ ህዝብ አማራ የተገለለበት ድርድርና የሰላም ጥረት ሂደት ዘላቂ ሰላምና ውጤት አያመጣም ሲሉ ለዓለም አቀፉ ዲፕሎማቲክ ማህበረሰብ ደብዳቤ ጽፈዋል። የብልጽግና ፓርቲና ህወሓት ሁሉንም ያሳተፈ የድርድር ሂደት እንዲቀበሉና የአማራ ተወካዮችም የድርድር ሂደቱ አካል እንዲሆኑ ሲሉ ለዓለም አቀፉ ዲፕሎማቲክ ማህበረሰብ ጥሪ አድርገዋል። በውጭ የሚሰሩና በሀገር ውስጥ የሚንቀሳቀሱ 28 የአማራ ድርጅቶች በጋራ በመሆን ለዓለም አቀፉ የዲፕሎማቲክ ማህበረሰብ በላኩት ደብዳቤ አማራ እንደ ህዝብ የተገለለበትና የሰላም ጥረትና ብልጽግና ፓርቲ ብቻውን የሚደራደርበት ሂደት ዘላቂ ሰላም እንደማያመጣ መታወቅ አለበት ብለዋል። የአማራና የአፋር ህዝብ ቀጥተኛ የጦርነቱ ገፈት ቀማሽና መሰረታዊ ጥቅሞቹን የሚመለከትበት ጉዳይ መሆኑ እየታወቀ ቀጥተኛ የድርድሩ ተሳታፊ አለመደረጉ ትክክል አይደለም ሲሉም አክለዋል። በሌላ በኩል በሶማሌና በአፋር ክልሎች ወሰን ላይ ከባድ ግጭት ተቀስቅሷል። ሶማሌና አፋር ክልሎችን ለብዙ ዓመታት ሲያወዛግቡ በነበሩ ሶስት ወሰን አጋሪ ከተሞች ውስጥ በተቀሰቀሰ ግጭት ነዋሪዎች ተፈናቅለዋል። በሶማሌ ክልል በኩል የሚገኙ ነዋሪዎች የአፋር ክልል ልዩ ኃይሎች ድንገት ፈጽመውታል ባሉት ጥቃት ሰዎች እንደተገደሉና ነዋሪዎችም ከአካባቢያቸው እንዲፈናቀሉ መደረጉን ገልጸዋል። የውዝግቡ መንስኤ የሆኑት አደይቱ፣ ገርበና እንደፎ በአፋር ክልል ልዩ ኃይል ቁጥጥር ስር መሆናቸውንም ጨምረው ገልጸውልናል። በአፋር በኩል ደግሞ የአካባቢው ነዋሪና የክልሉ የቀድሞ አመራር አባል አቶ አብዲ ኢሌም ከሶማሌ በኩል ተፈጽሞብናል ያሉት ጥቃት የአጸፋ ምላሽ እንዲሰጡ እንዳስገደዳቸውም ተናግረዋል። በጥቃቱ የተፈናቀሉ 60,000 ሰዎች ለችግር መዳረጋቸውንም የሶማሌ ክልል ገልጾ የፌዴራል መንግስቱን ድጋፍ የጠየቀ ሲሆን ከፌዴራል መንግስት ምላሽ ማግኘት አልተቻለም ብለዋል። ከዚሁ ጋር በተያያዘ በሶማሌና አፋር ክልል መካከል በተከሰተው ግጭት 700 ሰዎች የደረሱበት አልታወቀም ተብሏል። በሶማሌና በአፋር ክልል መካከል ዳግም ባገረሸ ግጭት 700 አካባቢ የሚሆኑ የሶማሌ ክልል ተወላጆች የደረሱበት እንደማይታወቅ የኦጋዴን ብሔራዊ ደህንነት ግንባር ፓርቲ ኦብነግ ይፋ አድርጓል። ከዚህ በተጨማሪም ሰሞኑን በነበረውና ዳግም ባገረሸው ግጭት በመቶዎች የሚቆጠሩ የሶማሌ ክልል ነዋሪዎች በአፋር ክልል አስተዳደር ሚኒሻዎች መገደላቸውን የኦጋዴን ብሔራዊ ነጻነት ግንባር ፓርቲ ጨምሮ ገልጿል። በሌላ በኩል ለተቸገሩ ዜጎች ደራሽ የሆነው አቶ ወርቁ አይተነው በ1 ቢሊዮን ዶላር ወጪ የሲሚንቶ ፋብሪካ ሊገነቡ ነው ተብሏል። ባለሀብቱ አቶ ወርቁ አይተነው አዲስ የሲሚንቶ ፋብሪካ ሊገነቡ መሆኑ ተነግሯል። የአቶ ወርቁ አዲሱ የሲሚንቶ ፋብሪካ የባለሀብቱ ከፍተኛው ኢንቨስትመንት ነው የተባለ ሲሆን 1 ቢሊዮን ዶላር ካፒታል ተበጅቶለታል ተብሏል። አቶ ወርቁ አይተነው ከዚህ ቀደም ትልቅ መዋለ ንዋይ ያፈሰሱት ባለፈው ዓመት ባስመረቁት የዘይት ፋብሪካ ነበር ተብሏል። ባለሀብቱ WA ሲሉ ለሰየሙት ዘይት አምራች 5.2 ቢሊዮን ብር አፍሰዋል። የባለሀብቱ የዘይት ማምረቻ በደብረ ማርቆስ ከተማ በ17 ሄክታር ቦታ ላይ የሚገኝ መሆኑ ይታወቃል። በሌላ በኩል ሩሲያ አዲሱን ሮቦት ውሻ በ2022 ዓለም አቀፍ የጦር መሳሪያ ኤክስፖ ላይ ይፋ ማድረጓ የበርካቶችን ቀልብ ስቧል። ኒጃን የሚል ቅጽል ስም የተሰጠው M81 ወታደራዊ ሮቦት ታንኮችን አነፍንፎ የሚያወድም ነው ተብሎለታል። ሩሲያ እያካሄደችው ባለችው የ2022 ዓለም አቀፍ የጦር መሳሪያ ኤክስፖ ላይ የተለያዩ ወታደራዊ ቁሳቁሶችን ይፋ ማድረጓ ታውቋል። ሩሲያ ይፋ ካደረገቻቸው ወታደራዊ መገልገያዎች ውስጥ ኒጃን የሚል ቅጽል ስም የተሰጠው M81 ወታደራዊ ሮቦት ውሻ በርካቶችን ቀልብ መሳቡ ታውቋል። M81 ወታደራዊ ሮቦት ዓለም አቀፍ የጦር መሳሪያ ኤክስፖ ላይ ሲንቀሳቀስ፣ ሲሮጥ እንዲሁም ሲተኛና ሲገለባበጥም ታይቷል። የሮቦቱ ማሽን ኢንቴሌክት በተባለ ኩባንያ አማካኝነት የተመረተ ሲሆን የጦር መሳሪያ መሸከምና የመተኮስ አቅም ያለው መሆኑን በስፋት ተነግሯል። M81 ወታደራዊ ሮቦት የተሰጡትን ኢላማዎች ማጥቃትና የቅኝት ስራዎችን ጨምሮ ሌሎች የደህንነት ስራዎችን በቀላሉ የሚከውን መሆኑንም የኩባንያው ቃል አቀባይ ገልጸዋል። በኤክስፖ ላይ M81 ወታደራዊ ሮቦት RPG 26 የተባለ የጸረ ታንክና ሮኬት ማስወንጨፊያ መሳሪያ ታጥቆ የታየ ሲሆን የሮኬት ማስወንጨፊያ መሳሪያው እስከ 3 ኪሎ ግራም የሚመዝን ነው ተብሎለታል። በሌላ በኩል አልሻባብ በመቋደሾ በሆቴል ላይ ጥቃት ፈጽሞ 10 ሰዎች መገደላቸው ተነግሯል። በሶማሌ ርዕሰ መዲና መቋደሾ አልሻባብ በአንድ ሆቴል ላይ ጥቃት ፈጽሞ 10 ሰዎች መገደላቸው ይፋ ሆኗል። የሽብር ቡድኑ ወደ ሆቴሉ ከመግባቱ በፊት በመግቢያው ላይ ሁለት ከባድ ፍንዳታዎችን አድርሷል። በመቀጠልም ወደ ሆቴሉ ውስጣዊ ክፍል በመግባት የተኩስ ሩምታ በመክፈት 10 ሰዎችን ገድሏል። በአልሻባብ ጥቃት ከሞቱ ሰዎች መካከል ስምንቱ ሲቪል መሆናቸውም ይፋ ሆኗል። የመንግስት ልዩ ኃይልም ወደ ሆቴሉ ዘልቆ በመግባት በውስጡ ይገኙ የነበሩ ሰዎችን ማስመለጥ ችሏል። ይህ የመንግስት ልዩ ኃይል ሆቴሉን ከሽብር ቡድኑ አባላት ለማጽዳት ዘመቻውን መቀጠሉ የቢቢሲ ዘገባ አመላክቷል። በመጨረሻም የአማራ ክልል እስልምና ጉዳዮች ምክር ቤት የሸራተን ሆቴል ህገወጥ ምርጫን ተቃውሟል። በሸራተን አዲስ ስለተደረገው ህዝቡን ያላሳተፈ የመጅሊስ ምርጫውን በተመለከተ ከአማራ ክልል እስልምና ጉዳዮች ምክር ቤት መግለጫ ተሰጥቷል። በዚህም ለዘመናት በተደረገ የቀደምት ሙስሊም አባቶች ትግል በ1968 ዓ.ም. የተመሰረተው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ላለፉት በርካታ ዓመታት በየደረጃው በሚገኘው ሙስሊም ህብረተሰብ ቀጥተኛ ተሳትፎ በተካሄደ የተወካዮች የምርጫ ሂደት በመተካካት እስከ ሚያዝያ 2011 ዘርፈ ብዙ አገልግሎት ሲሰጥ መቆየቱ የሚታወስ ነው ብሏል። ይሁንና ከ30 ዓመት ወዲህ ባቂዳ ለሁለት የተከፈለው ሙስሊም ህብረተሰብ አንድ የሚያደርግ መጅሊስ ለመመስረት በሚል መነሻ ሀሳብ በኢፌዴሪ ጠቅላይ ሚኒስተር ከሁለቱም ወገኖች ዘጠኝ አባላት ያሉት የጥናት ኮሚቴ ተሰይሞ በመጅሊስ አጠቃላይ ቁመናና ይዘት የጥናት ምክረ ሀሳብ እንዲያቀርቡ ተልዕኮ የተሰጣቸው ቢሆንም ሂደቱን በመቀየር ህጋዊ ሰውነት የነበረውን የጠቅላይ ምክር ቤቱን ስራ አስፈጻሚና 132 የጠቅላይ ምክር ቤቱን አባላት በመበተን ሚያዝያ 23 2011 ዓ.ም በሸራተን አዲስ በተካሄደው የዑለማዎች አውደ ጥናት በውስን ግለሰቦች ፍላጎት 26 አባላት ያሉት ጊዜያዊ የሆነ የዑለማ ምክር ቤትና ሰባት የቦርድ አባላትን በመሰየም በ6 ወራት ውስጥ ምርጫ በማስደረግ ስልጣናቸውን ከህብረተሰቡ በቀጥታ ለሚመረጡ ተወካዮች እንደሚያስረክቡ ተልዕኮ የተሰጣቸው ቢሆንም ይህ ተልዕኮ ለ3 ዓመታት ያህል ሳይፈጸም አፈንጋጭ ቡድን ግንቦት 18 ቀን 2014 ዓ.ም በሸራተን አዲስ ለብቻው ምርጫ በማድረግ ለበርካታ ጊዜ የተለፋበትን አንድነት አፍርሶታል ሲልም አክሎ ገልጿል። ስለሆነም የአማራ ብሔራዊ ክልል መንግስት በፌዴራል የተደረገውን ህገወጥ የመጅሊስ ምርጫን ግን ያልተከተለ በመሆኑ አማራ ክልል ተመሳሳይ ድርጊት እንዳይፈጸም ህግና ስርዓት እንዲከበር አስፈላጊ ሁሉ እንዲደረግ እናሳስባለን ሲል ገልጿል።
የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።